لله الكريم الرحمن على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سورة يوسف: قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. الرقم 11، فلنبدأ من هناك.
أعوذ بالله من الشيطان الرجيم. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون. وجاءت سيارة فأرسلوا واردهم فأدلى دلوه. قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون.
አላህ Subhanahu Wa Ta'ala በዚህ ሱራ በሱረቱ ዩሱፍ ስለ ታላቁ ዝነኛ ነብይ ስለ ዩሱፍ ኢብኑ ያዕቆብና ስለ ወንድሞቻቸው በመካከላቸው ስለተፈጠረው አተካራና ችግር በጣም የተሟላና አስተማሪ ገንቢ የሆነ ታሪክን እናቀርብላችኋለን ብሎ ነበር። ናህኑ ነቁሱ አለይከ አህሰነል ቀሰስ። እና በዛ መሰረት ዛሬም እየቀጠለ ነው ያለው ማለት ነው። ትናንትና መግቢያው ነው። የችግሩ መንስኤ ያው እንደሰማችሁት ምቀኝነት ነው። ምቀኝነት እንደሚታወቀው የወንጀሎች ሁሉ መጀመሪያ ነው በዱንያ ታሪክ ላይ ማለት ነው። አላህ Subhanahu Wa Ta'ala መጀመሪያ የተወነጀለበት ወንጀል በአንደኛ ቁጥር ረቅም ዋሂድ ሐሰድ ነው። ሐሰድ ያለበት ነገር በጣም አደገኛ ነው የሚሆነው ማለት ነው። እሱ ምንድነው? የመጀመሪያው ወንጀለኛ ኢብሊስ ነው። ኢብሊስ ለአደም ስገድ ሲለው አላህ Subhanahu Wa Ta'ala አአስጁዱ ሊመን ኸለቅተ ጢና፣ ከጭቃ ጠፍጥፈህ ለፈጠርከው እኔ እንዴት ሰግዳለሁኝ ተሳታ ብርሃን የተፈጠርኩት አለ። ይሄ ምንድነው? ምቀኝነቱ ነው ማለት ነው። እኔ በሱ እንዴት እበለጣለሁኝ፣ ለሱ እንዴት እጅ ነሳለሁኝ ሲል የመጀመሪያ ወንጀል በአለም ታሪክ የመጀመሪያ ወንጀል ምቀኝነት ነው ማለት ነው። የመጀመሪያው ደግሞ ወንጀለኛ ኢብሊስ ነው። አሁን እነዚህ ሰዎች ያጋጠማቸው ኢኽወቱ ዩሱፍ ይሄ ነገር ነው ማለት ነው። እንግዲህ ሰውየው በሪ ነው፣ ገና ህፃን ልጅ ነው። አንድ ነገር አልደረሰባቸውም። ግን እሱ መልኩ፣ ጸባው፣ ሁኔታው በሙሉ የተሻለና የተዋበ ሸጋ ሆኖ በመምጣቱ ብቻ እንዴት ይበልጠናል ብለው ተምድር ገጥ ማጥፋት አለብን ብለው ተነሱ ማለት ነው። እና የሰይጣንን ታሪክ ሊያዲሱና ሊመልሱ ማለት ነው። ስለዚህ እንግዲህ ሐሰድ ያው የኒዕማ ውጤት ነው። ትናንትና እንዳልኳችሁ አንድ ሰው አንድ እድል ብልጫ ባገኘ ቁጥር ምቀኞች ይበዙበታል ከቤተሰብ ጀምሮ ማለት ነው። እነዚህ ምቀኞች በሚመጡ ጊዜ እሱ አቀባበሉን ካወቀበት ተጠቃሚ ነው የሚሆነው፣ የሚጎዳ አይሆንም ማለት ነው። ምክንያቱም ሐሲድ መጀመሪያ ሐሰድን ይዞ በሚነሳበት ጊዜ ያን የሚመቀኘውን ሰው ከማጥፋቱና ተመጉዳቱ በፊት አላህ ጋር ነው የሚጋጨው እና አላህን Subhanahu Wa Ta'ala ታዕቂብ ነው የሚያደርገው ማለት ነው። ለዚህ ሰውዬ ለምን እንዲህ አይነት እድል ሰጠኸው፣ ይሄንን መስጠት እኮ አይገባህም ነበር ብሎ በአላህ ነው አስተያየት የሚያቀርበው ማለት ነው። ስለዚህ አላህ ጋራ ደግሞ ለመጋጨት የሚሞክር ሰው ከስራን መሆኑ የታወቀ ነው ማለት ነው። እና አላህን Subhanahu Wa Ta'ala ይሄ ልጅ ለምን በመልክ በጸባይ በሁኔታ ሁሉ የተሻለ አድርገህ አመጣህብን ብለው ስለሆነ የተነሱት አላህ ደግሞ ከሱ ጋራ ሆኖ እንክብካቤ ያደርግለታል። እነሱ ባለችው ውስን አቅማቸው ሊያጠፉትና ሊያጠቁት ቢሞክሩ አይሳካላቸውም ማለት ነው። ሐሲር ደግሞ የፈለገውን ያህል እንኳን የተካነ ብልህ ቢሆንም በመጨረሻ ያለው እድል መውደቅ ነው። እና አልሐሱዱ ላ የሱድ ይባላል። ምቀኛ አይቀናውም፣ የበላይነት አያገኝም። ምክንያቱም መጀመሪያም አላህ ጋር ነውና የተጣላው በመጨረሻ እሱ ነው የሚወድቀው ማለት ነው። የሚመቀኘው ሰው ግን ጥሩ ትክክለኛ አቅጣጫ የሚይዝና ሷቢር ከሆነ ሁል ጊዜ ሙንተሲር ሆኖ ነው የሚወጣው ማለት ነው። እና በዚህም ታሪክ የምናገኘው ውጤት ይህንኑ ይሆናል። እና ኢያኩም ወልሐሰድ ይሉ ነበር ረሱል አለይሂ ሰላቱ ወሰላም። ምቀኝነት የሚባልን ጸባይ በጣም ራቁትና ተጠንቀቁት ይሉ ነበር። እና ፈኢነ الحسد تأكل الحسنة كما تأكل النار الحطب። ሐሰድ የሚባል ባህሪ ያለበት ሰው የፈለገውን ኸይር ነገር ቢሰራ፣ ቢሰግድ፣ ቢጾም፣ ቢመጸውት፣ ቢሐጅጅ፣ የፈለገውን ዓቢድ ዛሂድ እንኳን ቢሆን ምቀኝነት ካለበት የሚሰራውን ሁሉ ዒባዳ በሙሉ እሳት እንጨትን አመድ እንደምታረግ ወዳውኑ ሐሰድ ያጠፋበታል፣ ያወድምበታል ብለዋል ማለት ነው። ስለዚህ ተንዲህ አይነት ባህሪ መራቅ ያለብን መሆኑን አበክሬ ላስታውሳቸው እወዳለሁ። ሁሉም በየአቅሙ የዚህ አይነት የተፈጥሮ ጸባይ ስለሆነ አያጣውምና ሰውን በአላህ በሰጠው እድል ለምን እገሌ በለጠኝ፣ ለምን እንደዚህ ሆነ፣ ለምን እኔ ምሻል መሆን ሲገባኝ የምንል መጀመሪያ ያንን ሰው ተመተናኮላችን በፊት አላህን እንደመውቀስና እንደመክሰስ ተሳስተሃል፣ ለኔ መስጠት ያለብህን ለገሌ ሰጥተኸዋል እንደማለት ስለሚሆን እንዳውም ተኢማን አውጥቶ ወደ ኩፍር የሚያስገባ ነገር ነው ማለት ነው። ምክንያቱም አላህን ተሳስተሃል ብሎ ኢትሃም ማድረግ ቀላል ነገር አይደለም። ስለዚህ ከእንዲህ አይነት ሁኔታ መራቅና መጠንቀቅ እንዳለብን የመጀመሪያው ትልቁ መልእክት ይሄ ነው ማለት ነው። ተሐሰድ መራቅ አለበት ሙእሚን የሆነ ሰው ሁሉ። እና ትናንትና እንግዲህ በማጠቃለያው አካባቢ ላይ የኢኽወቱ ዩሱፍ ያው በሱ ሁኔታ እየተቃጠሉ እለት በእለት ይሄ ልጅ ታልጠፋ እኛ ቦታ የለንም፣ ምን ማድረግ አለብን እያሉ ሌት ተቀን እየዶለቱና እየመከሩ ከቆዩ በኋላ በመጨረሻ ያው የተለያዩ ሐሳቦችን ተለዋውጠው ውሳኔ ላይ ደረሱ ማለት ነው። መጀመሪያ መገደል አለበት፣ በህይወት ካለ ይሄ ልጅ በምንም አይነት እኛ ቦታ የለንም አሉ። ግን መገደል የሚለውን ትልቅ ወንድማቸው ተቃወመው፣ ሌሎቹም እንደዛው ደገፉት ማለት ነው። ከዛ ቀጣው ሐሳብ ወደ ምድረ በዳ ወስደን ሶህራ ነው። በዛ ጊዜ እንደምታውቁት የአረብ ሀገር እንኳን በዛ ወቅት ባሁኑም ጊዜ ቢሆን ከተማዎች ያሉበት አንዳንድ ቦታ ካልሆነ በስተቀር ማንም ሰው ቢጮህ የማይሰማበት ሶህራ ነው የሚበዛው ማለት ነው። እና ምድር በዳ ወስደን ሜዳ ላይ ዝም ብለን እንጣለውና እንደፈለገ አውሬ ይብላው በማለት ተስማሙ። ከዛም ደግሞ በተለይ እንደገና ጉድጓድ ውስጥ ተላላፊ እንኳን ባሻጋሪ አይቶ እንዳይደርስለት ጥልቅ ጉድጓድ ውስጥ ሊወረውሩት ተስማምተው ነበረ ትናንት የቆምነው ማለት ነው።
ከዛ እንግዲህ አባትየው በጣም እንዳይን ብሌናቸው የሚሳሱለት የሚንገበገቡለት ልጅ ነው። እና ከዚህ ሽማግሌ እጅ እንዴት አድርገን ነው ፈልቅቀን የምናወጣው በሚለው ብዙ ተጣሩና ታጠኑ በኋላ በተለያዩ እንግዲህ ውብ በሆኑ ቃላቶች አባብለውና አታለው ከሽማግሌው ነጥቀው ሊወስዱት ነው ማለት ነው። ቃሉ ያ አባና መጡና እንግዲህ ደባቸውን ታሳመሩና ታስተካከሉ በኋላ ልክ ለወንድማቸው ሐሳቢና ተቆርቋሪ መስለው አባታቸው ዘንዳ በመምጣት አባታችን ሆይ አሏቸው ያዕቆብን አለይሂ ሰላም፣ ማለከ ላ ተአመና አላ ዩሱፍ አሉ። ለመሆኑ አንተ በዩሱፍ ጉዳይ እኛን የማታምንብን ምን ምክንያት አለ አሏቸው። ምክንያቱም በየጊዜው ወንድማችን እኛ ጋር ይሄድ፣ እነሱ ጎረምሶች ናቸው፣ መዝራዓ አላቸው፣ ከብቶች ፍየሎች አሏቸው። እነዛን ጧት እየነዱ መዝራዓቸው አካባቢ እየዋሉ ይመጣሉ። ዩሱፍን ግን በጣም ስለሚሳሱለት ታጠገባቸው አንድ ደቂቃ መለየት አይችሉም አባትየው ማለት ነው። ሲቀመጡ አብረው ይቀመጣል፣ ሲሄዱ ይሄዳል፣ ሲተኙ ይተኛል። እና ወንድማችን እኛም እናፍቀናል፣ እንዳንተ እንወደዋለን፣ አንዳንድ ቀን እንኳን ለምን እኛ ጋር አይሄድም እያሉ ቢጠይቋቸው አይሆንም ተውኝ እንደዚህ ነገር እያሉ ይቆጧቸዋል በየጊዜው ማለት ነው። ይህ ጊዜ አሁን በተማረረ መልኩ ማለከ ላ ተአመና አላ ዩሱፍ አሏቸው። እኛ ዩሱፍ ጥላቶች ነን እንዴ? ወንድሞቹ አይደለንም እንዴ? በዩሱፍ ጉዳይ ስንጠይቅህ የማታምነን ለምንድን ነው በማለት ጠየቋቸው ማለት ነው። ወኢና ለሁ ለናሲሑን ወሁም ካዲቡነ ኸወና፣ እኛ ለዚህ ልጅ እኮ መካሪ ተቆርቋሪ ወንድሞቹ ነን እንጂ ጥላቶቹ አይደለንም። በሱ ጉዳይ ለምንድን ነው እኛን የማታምነን በማለት ኮስተር ብለው ጠየቋቸው ማለት ነው። እና እንግዲህ የውሸታም ሁልጊዜም ቃል አሳማሪ ነውና በአክስ ማለት ነው። ወኢና ለሁ ለሐሲዱን በማለት ፈንታ ለናሲሑን አሉ ማለት ነው። በሙአኪዳት ያውም በላመልቀሰም በኢነ አክደው ማለት ነው። ኢና ማለት ቢተእኪድ በእርግጠኝነት እኛ ለዚህ ልጅ ሐሳቢና ተቆርቋሪ ነን። ወላሂ ላሚቱ ደግሞ የቀሰም ምልክት ናት። ወላሂ ኢና ለናሲሑን ወለስና ቢአዳኢሂ፣ ጥላቶቹ አይደለንም፣ ለሱ የምንመክረው የምንቆረቆር የምንጨነቅ ወንድሞቹ እንጂ እንደ ጥላት አድርገህ አንተ ልጄን አትንኩ ልጄን አትቅረቡ ምናምን እያልክ በየጊዜው የምትወርፈን ለምንድነው በማለት ጠየቋቸው ማለት ነው። ስለዚህ ምን ፈልጋችሁ ነው ሲሏቸው አርሲልሁ ማዕና ገድን፣ ነገ እኛ ጋር ይሄዳ፣ እኛም እኮ ወንድማችን በጣም ይናፍቀናል፣ ጠዋት እስከ ማታ ድረስ እናፍቅ ነው የምንውለው። ስለዚህ አንዳንድ ቀን እኛ እድል የለንም እንደ ወንድማችን ይዘን መሄድ፣ አንተ ያው ነገ ፍቀድልንና ቢያንስ ሂደን እኛ ጋር ውሎ ይምጣ። እሱን ደግሞ እንደ ሴት ልጅ እንደ ልጃገረድ ሁል ጊዜ የቤት ቁራኛ አድርገህ እስረኛ ልታረገው አይገባም። ወንድ ልጅ ነው፣ መሄድ አለበት፣ መጠናከር፣ ዱሩን አካባቢውን ማወቅ አለበት በማለት ይጮሁባቸዋል ዙሪያውን ከበው ማለት ነው። አንድ አይሉ 10 ጎረምሳ አርሲልሁ ማዓና እኛ ጋራ ላከው ገደን ነገ ጧት እና ያው መዝራቸው ሩቅ በረሃ ውስጥ ነው፣ እዛ መሄድ አለብን ይዘነው አሉ ማለት ነው። ለምን ሲሏቸው የርታዕ ወይልዓብ እና እኛ እዛ አትክልታችን የተለያዩ ፍራፍሬዎች አሉ፣ ደስ የሚሉ እሸቶች አሉ። እነዛን እሸቶች እየቀመሰ እየተቋደሰ ይዝናና ይደሰት፣ ለምንድነው የምትኮደኩደው ይሏቸዋል ማለት ነው። ወይም የርታዕ ማለት ይፈንጥዝ፣ አጓጉል ገና ወጣት ልጅ መሮጥ ነሻጥ ይወዳል ማለት ነው። ቤት ዝም ብሎ እንደ እስረኛ ተኮድኩዶ ቁጭ ማለት የለበትም። እንደፈለገ ሜዳ ገብቶ የቻለውን ያህል ሩጦ ፈንጽቆ መመለስ አለበት እንጂ ለምንድነው እኛ ወንድሞቹ እያለን ሁልጊዜ ልጄ መውጣት የለበትም እያልክ የምትኮደኩደው በማለት ይጮሁባቸዋል ማለት ነው። ወኢና ለሁ ለሐፊዙን አሁንም አከዱ ማለት ነው። እኛ ደግሞ አንድ ነገር መጥፎ ይደርስበታል ብለህ ፈርተህና ሰግተህ ከሆነ እንዳይሄድ የምታደርገው እኛ የት ሄደን፣ እኛ ለሱ በጣም ንቁ ብቁ የሆነ ጠባቂዎች እኮ ነን አሏቸው ማለት ነው። አንድ አይሉ 10 ጎረምሳ አንድ ህፃን ሊጠብቆ ይዞ መግባት አቃተን እንዴ? አንተ ብቻ ነህ እንደ ለሱ የምታስበው? እኛ እንኳን እሱን ስንት የጥላት መቃወም የምንችል ነንና እኛ ለሱ ብቁ የሆን ጠባቂዎችና ተንከባካቢዎች ነን ወላሂ በማለት ማሉላቸው ማለት ነው። እና እንግዲህ ይሄን በሚሏቸው ጊዜ አሁን አንሰጥም ካሉ ችግሩ እየተባባሰ ነው የሚሄደው ማለት ነው። በቃ እሱን ብቻ ነው እንደ ልጅ የሚቆጥረው፣ እኛ ተሱ ዘንድ ቂማ የለንም፣ በቃ ይሄ ልጅ የፈለገ ሆን እዚህ ቤትም ቢሆን ማጥፋት አለብን ወደሚለው ነው የሚሄዱት። በሳቸውም ላይ የበለጠ ደግሞ ጥላቻ ይጨምራል ማለት ነው። ሰውየው አጣብቂኝ ውስጥ ገቡ ማለት ነው። እነሱም ልጆቻቸው ናቸው። ምንም ባያምኗቸውና ቢጠረጥሯቸው በቃ በልጄ ጉዳይ አትምጡብኝ እያሉ በየጊዜው አቋማቸውን ተገተሩ። ችግሩ እየተባባሰ እንደሚሄድ ገባቸው ማለት ነው።
ስለዚህ መቸነፍ ግዴታ ሆነባቸው፣ እየከበዳቸው በሰላም እንደማይመለስ ልባቸው እያወቀ ለመስጠት ሊገደዱ ነው ማለት ነው። እና ያን እንግዲህ ይተውኛል ብለው ዑዝራቸውን ግን ሊገልጡ ነው። ቃል ያዕቁብ አለይሂ ሰላም ኢኒ ለየሕዙኑኒ አን ተዝሃቡ ቢህ፣ እኔ ይሄ ልጅ ወላሂ ይዛችሁት እንደመሄዳችሁ በጣም ይከብደኛል፣ ያሳዝነኛል አሉ። መቼም እናንተ እንግዲህ እንዳጥብቃችሁ ከጠየቃችሁኝ እናንተ ላለማስቀየም ብዬ ብሰጣችሁም እንኳን ከልቤ ፍቃደኛ አይደለሁም። ምክንያቱም ይሄ ልጅ ከኔ ከተለየ እኔ ልቤ እረፍት አያገኝም፣ በጣም ሀዘን ይሰማኛል፣ በሰላም የሚገባ አይመስለኝምና ዑዝሬን ብታውቁልኝ በጣም አዝናለሁኝ እኮ ዩሱፍን እኔ አንድ ደቂቃ መለየት አልችልም በማለት በማስተዛዘን መልክ ለመኗቸው ማለት ነው። እንደገና በተጨማሪ ደግሞ ወአኻፋ የኩለሁ ዚቡ፣ እዛ የምትሄዱበት አካባቢ በረሃማ ቦታ ነው፣ ተኩላ የምትባል አደገኛ አውሬ አለች። እሷ የህፃን ልጅ በአካባቢ ካገኘኝ ነጥቃ ትበራለች። ስለዚህ እናንተ በዘነጋችሁበት ሰዓት አድብታ ልጄን ነጥቃ ትወስድብኛለች ተኩላ ብዬም እፈራለሁኝ አሉ። ሁለት መሰረታዊ ምክንያቶች አቀረቡ ማለት ነው ላለመስጠት። አንደኛ ጠቢዕየን ከሳቸው መለየት አይፈልጉም ልጁ ማለት ነው። እና ልጁን በጣም ስለሚወዱትና ስለሚያከብሩት ስለሚሳሱለት ያሳዝናቸዋል፣ እረፍት አያገኙም ማለት ነው። እና መሐባቸው ደግሞ መሐበተን ጠቢዒና መሐበተን ዲኒ ነው። ሁለት አይነት መሐባ ነው ያለባቸው ማለት ነው። አንደኛ ትናንትና እንዳልኳችሁ ያው በአለም ላይ እስካሁን ድረስ ወደር ያልተገኘለት የመጨረሻ መልከኛና ውብ ልጅ ነው ማለት ነው። ሁለተኛ ደግሞ ጸባው በጣም የተዋበ ሸጋ ነው ማለት ነው። እና ይሄ ልጅ እንግዲህ ከልጆቻቸው መካከል እሳቸው ነብይ ናቸው። የአላህ ነብዮች ተፈሩስ ያደርጋሉ እና አንድ ነገር ከእንቅስቃሴው ከይዘቱ ከሁኔታው ይገመግማሉ። ከልጆቻቸው መካከል እሳቸውን የሚተካ ትልቅ ሰው የሚሆነው ይሄ ልጅ ነው የሚል ግምት ነበራቸው ማለት ነው። እና ይሄ ልጅ በቀላሉ መነጠቅ የለብኝም እና ለአንድም አደጋ መጋለጥ የለበትም፣ በጥንቃቄ በእንክብካቤ አሳድጌ እኔንና አባቶቼን ሊተካ የሚችል ይሄ ልጅ ነው ሸእን ያለው ልጅ እያሉ በሱ ላይ ተስፋ ይጥሉ ነበረ ማለት ነው። ስለዚህ በተፈጥሮ መልከኛ ስለሆነ ብቻ ሳይሆን የወደዱት ለያው በዲንም ትልቅ መሪ ሊሆን እንደሚችል ስለገመቱና ስላወቁ ነው ማለት ነው። በዚህ መልክ እንግዲህ አንደኛ ከሱ ጋር መለየት እንደማይችሉ፣ ሁለተኛ ደግሞ እዛ በረሃማ ቦታ ላይ ከወሰዱት ልጆቹ ጎረምሶች ናቸው፣ እሱ ገና ለጋ ነው። ስለዚህ እነሱ የተለያየ ውድድር አላቸው፣ ጦር ውርወራ አላቸው፣ ፈረስ ግልቢያ አላቸው፣ ነሻጥ ያረጋሉ። በዛ ጊዜ ልጁን አስቀምጠውት እነሱ እንቅስቃሴ በሚያደርጉ ጊዜ ተኩላ ከጎን አድብታ መታ ነጥቃ ልትወስደው ትችላለች የሚል ስጋት እንዳለባቸው ነገሯቸው ማለት ነው። ቢያረጉም ቢሏቸውም እነሱ ያው የምቀኝነቱ ስሜት ብቻ ስለጋለባቸው የፈለገው ዑዝር ቢመጣ የሚቀበሉት አይደሉም ማለት ነው። ብቻ የፈለገ ይሁን መሄድ አለበት መሄድ አለበት ሆነ ግትር ሆነ አቋማቸው። ይህ ጊዜ ምን አደርጋለሁ እያሉ ልባቸው እያለቀሰ ልጃቸውን ለመስጠት ተገደዱ ማለት ነው። ወአኻፉ አን የእኩለሁ الذئب እና ተኩላ እንዳይበላው እፈራለሁኝ። ወአንቱም አንሁ ጋፊሉን እናንተ ከሱ የዘነጋችሁ በሆናችሁበት ሰዓት አሉ። احتراس ነው ይሄ እና እናንተ ግደላችሁም ታስበሉብኛላችሁ ማለት ነው ብለው እንዳይተረጉሙባቸው ወአንቱም አንሁ ጋፊሉን ሰው ዝንጉ ነው፣ የተለያየ ሹግል በሚይዘው ጊዜ ማጃዐለ አላሁ ለረጁል ሚን ቀልበይን እንዳለው እናንተ በጨዋታ እንደተጠመዳችሁ ተኩላ አዘናግታ ተወስደዋለች ማለት እንጂ እያያችሁ እንደማታስበሉ ታውቃለሁኝ አሉ። እና ይህንን በሚሏቸው ጊዜ ምንም አትሰብ፣ ይሄን ነገር ለኛ ተው ሊሏቸው ነው እሳቸው። ቃሉ እነዚህ እንግዲህ 10 ጎረምሳዎች አሁንም ዙሪያውን አሰፍስፈው ለኢን አከለሁ الذئب ونحن عصبة አሉ። እና እኛ ብቁ ንቁ የሆን ጀማዓዎች ቡድኖች ሁነን እያለን አንድ ህፃን ልጅ ጠብቆ መግባት አቅቶማ አንተ እንዳልከው ተኩላ ቢበላው ይሄ ልጅ አሉ። ኢና ኢዘን ለኻሲሩን እኛ የዛ ጊዜ ካንተ የበለጠ የለየልን ከሳሪዎች እንደምንሆን ነው አሉ። ማለት ታሪካችን ይበላሻል ማለታቸው ነው። እርዳችንን እንጠብቃለን ለልጁ እንኳን አስበን ባይሆን። እና እነዚህ እንቅልፋሞች ፈዛዞች 10 ጎረምሳዎች አንድ ህፃን ልጅ ጠብቆ ማግባት አቅቷቸው ተኩላ ያስበሉ ደሞ እነሱ ሰው ሆነው እየተባል እድሜ ልካችንን ስንዘለፍና ስንወቀስ ልንኖር እንፈልጋለን መሰለህ? እና እንዴት አድርገን ይሄ ሁሉ ጎረምሳ ተቀምጦ አንድ ልጅ ተኩላ ይበላዋል ትለናለህ በማለት ጮሁባቸው አሁንም ማለት ነው። እና ይህችን ቃል ግን ተጠቀሙባት ማለት ነው። ተኩላ ይበላዋል ብዬ እፈራለሁኝ የምትለውን ቃል ለወደፊት ለኺጧቸው ጥሩ መነሻ አደረጓት ለክርክር ማለት ነው።
እና እንግዲህ ይሄን ልጅ የፈለግነውን አድርገን አንድ ቦታ ደብቀን እንደፈራኸው ተኩላ በላልህ እንለዋለን አሉና ብልጣብልጦች ስለሆኑ የመከራከሪያ ነጥብን ከዚሁ ከራሳቸው ቃል ወሰዱ ማለት ነው። በዚህ መልክ እንግዲህ አዋክበውና አምታተው ሽማግሌውን አሸንፈው ልጁን ይዘው ሊጓዙ ነው ወደ በረሃቸው ማለት ነው። እና እንግዲህ ሰው ሲባል ብዙ ጊዜ አንድ ነገር ካሰበና ከወሰነ ያን ነገር ለማድረግ የማያደርገው የጥረትና የማይፈነቅለው ድንጋይ የማይበጥሰው ቅጠል የለም እንደሚባለው አላማውን ለማሳካት ሰው ሁሉን ነገር ያደርጋል ማለት ነው። ሰውየው በጣም ያሳዝኑ ነበር። እንኳን በአባት ደረጃ ቀርቶ ማንም ሰው እንደዚህ እየተጨነቁና ስለ ልጃቸው ያላቸውን ስጋትና ጭንቅ እየገለጡላቸው አቦ ይሄ ሰውዬ ቀልብ ያደርግብናል ይረግመናል ብለው መተው ነበረባቸው ማለት ነው። ግን አላህ Subhanahu Wa Ta'ala እነሱን ሰልጧቸዋልና ወደፊትም ደግሞ ይሄ ነገር የማይቀር ነው። አላህም ለጊዜው እንኳን መጥፎ ቢመስል ለዩሱፍ መልካም እድል ፈር የሚቀድ ነገር ስለሆነ የበለጠ ደረጃ መሄድ ስላለበት በዚህ ሁኔታ ወዐሳ አን ተክረሁ ሸይአን ወኸይሩ ለኩም ባለው መሰረት ገፉበት እስከ መጨረሻው ማለት ነው። ከዛ ያው እያለቃቀሱ ሽማግሌው ሸኙ አስረከቡ ማለት ነው። ፈለማ ذهبوا به ከዛ ተቀበሉና ጉዞ በሚቀጥሉ ጊዜ ወአጅመዑ አን የጅዐሉ ፊ غيابة الجب ቢጣራ የማይሰማበት በጣም ጥልቀት ባለው ጉድጓድ ውስጥ ሊጨምሩት ወሰኑ፣ ተስማሙ ይላል ማለት ነው። የሚያውቁት በረሃማ ቦታ ላይ የወትሮ ጉድጓድ አለ፣ አሮጌ ጉድጓድ፣ እና እዛ ጉድጓድ ውስጥ በጣም ጥልቀት ያለው ነው። እዛ ውስጥ ከገባ አንድ ሰው በአካባቢ እንኳን የሚያልፍ ሰው ቢጮህ ድምጹን አይሰማም ማለት ነው። እዛ መጨመር አለብን የሚለው ውሳኔ ላይ ተስማሙ ማለት ነው። እና ከዛ መጀመሪያ ከአባታቸው ተረክበው ይዘውት ከሳቸው አይን እይታ እስከሚዞሩ ድረስ እያንከባከቡ አንዱ አንዱ እያቀፈ እየተቀባበለ ወንድሜ እኔ ይዘዋለሁ እኔ ይዘዋለሁ እያሉ በእንክብካቤ ያሳዩአቸው። እውነትም ልጅ ይወዱታል ብለው ሰውየው እንዲዘናጉ እና ሀሳባቸውን አፍርሰው መልሱልኝ እንዳይሉ ማለት ነው። እና አንዱ ይስመዋል፣ አንዱ ያቅፈዋል፣ አንዱ ሽኮኮ ይለዋል። ከዛ ትንሽ ተሳቸው እይታ ሰወር ካለ በኋላ መሬት ላይ ጣሉትና ሄደታ ባካንተን ማን ነው የሚሸከመው ማለት ጀመሩ ማለት ነው። እና አንዱ ይገፈትረዋል፣ አንዱ በጥፊ ይለዋል። ያዋክቡት ጀመር ማለት ነው። ወደ አንዱ ሲሸሽ አንዱ ደግሞ ያላትመውና ይወረውረዋል። በዛ መልክ እያዋከቡ ይዘውት እዛ በረሃቸው ገቡ ማለት ነው። እዛ ቦታ ላይ እንግዲህ በሚደርሱ ጊዜ እዛ ጥልቅ ጉድጓድ አካባቢ ላይ ደረሱ። ልጁን እዛ አፋፉ ላይ ያቆሙና ገመድ ይዘዋል። በመሰረቱ ትንሽ እንግዲህ የተፈጥሮ ስሜትም አለ፣ ሀዘንም ይሰማቸዋል። ይሄ ህፃን ልጅ እንደ አይናችን እያየ አሁን ገፍትረን እንግዲህ ልንለቀው ነው አሉና ባይሆን በገመድ እንኳን ግማሽ መንገድ እንሸኘው አሉ። ወገቡን በገመድ ያሰሩና ቀስ አድርገው አወረዱት እንደ ባሊ ማለት ነው። መሃል መንገድ ሲደርሱ ደግሞ ቁረጠው ባክህ የራሱ ጉዳይ አለና ግመዱ ቆረጡት። ግን ስለቀረቡ ተታች ውሃ ስላለው ውሃው ላይ ሄደው ቸፍ ብለው ወደቁ ማለት ነው። ብዙ እንግዲህ እንዳይጎዱ አላህ ጠበቃቸው። ከዛ ከውሃው ላይ እንግዲህ ውሃው ተቀበላቸው። ተውስጥ ድንጋዮች ነበሩ። ድንጋዩም ሳይመታቸው በኃይል ስላልወረዱ ደህና እንግዲህ በጤንነታቸው ውሃው ላይ ደረሱ ማለት ነው። እንደዚህ እንግዲህ በእጃቸው ሲቧጥጡ ዙሪያውን ጉድጓዱን ውሃው ላይ ከፍ ያለች ድንጋይ አገኙ ማለት ነው። እዛ ድንጋይ ላይ ሄደው ቁጭ አሉ ማለት ነው። ወንበር ተገኘ። ከዛ በኋላ እንግዲህ ሳይሞቱ ቀብር ገቡ ማለት ነው። ለተወሰነ ጊዜ እንዴት ነው ውሃው ገሎት ይሆን ይኖር ይሆን እያሉ ድምጣቸውን ያዳመጡ ዝም አሉ። እሳቸው ደግሞ ብልናቸው ገብቷቸዋል። እንደሞትኩኝ ጸጥ ማለት አለብኝ፣ እና አረመኔዎች ደግሞ በድንጋይ ሊጨፈጭፉኝ ይችላሉ ብለው እንደሞተ ሰው ጸጥ አሉ ባሉበት ማለት ነው። በቃ አልቆለታል ብለው ትተውት ሊሄዱ ነው ማለት ነው። እና በፈለማ ذهبوا به በዛ መልክ ይዘው ሲሄዱ ወአጅመዑ አየጀዐሉሁ في غيابة الجب በጣም ጥልቀት ባለው ጥልቅ ጉድጓድ ውስጥ ሊጨምሩት በወሰኑ ጊዜ ነፈዙ ማአራዱ የፈለጉትንና ያቀዱትን ነገር ገቢራዊ አደረጉ። አላማቸው ተሳካላቸው ለጊዜው ማለት ነው። ግን በዛ ሰዓት አላህ Subhanahu Wa Ta'ala ልዩ እንክብካቤ የሚያደርግላቸው መሆኑን ለሳቸው ደግሞ በጣም ብሩህ ተስፋ ሰጣቸው ማለት ነው። ወአውሐይና ኢለይሂ ለቱነቢአነሁም ቢአምሪሂም ሀዛ ወሁም ላ የሽዑሩን ይላል። በዛ ሰዓት እድሜያቸው 12 አካባቢ ነው። በዛ ሰዓት 12 ዓመት ላይ ናቸው ማለት ነው። እና የወህይ ጊዜ አልደረሰም። ነብዮች ብዙ ጊዜ የሚላኩት በ40 ዓመት ምናልባት ከፈጠነ በ30 ዓመት ነው የሚላኩት አንዳንዶቹ ማለት ነው። እሳቸው ገና ለጋ ናቸው። ግን አላህ Subhanahu Wa Ta'ala ወህይ الኢልሃም ንቡዋ ሳይሆን መጀመሪያ ያለደረሰባቸው ዱብዳ ለከባዱ ነገር ማረጋጊያና ማጽናኛ ልዩ የሆነ ትምህርት አላህ Subhanahu Wa Ta'ala ለሳቸው ለሰጣቸው በዛ ሰዓት ማለት ነው። ምን ብሎ? ለቱነቢአነሁም ቢአምሪሂም ሀዛ ወሁም ላ የሽዑሩን። አይዞህ ዩሱፍ፣ ምንም እነዚህ አረመኔዎች አሁን በዚህ በከፋ ጭካኔያቸው እዚህ ጥልቅ ጉድጓድ ውስጥ ቢያስገቡህ የኔ ነገር አለቀልኝ ብለህ ተስፋ እንዳትቆርጥ፣ ይሄው አሁንም ውሃውም ሳያገልህ ድንጋም ሳይመታህ በሰላም እዚህ እንደደረስክ ሁሉ ለወደፊትም ደግሞ ከዚህ ቃውጢ በሰላም ወጥተህ መልካም እድል እንደምታገኝ ነውና የፈለገው ቢሆን አይዞህ አትጨነቅ የሚል መልእክት አስተላለፍንለት ይላል አላህ Subhanahu Wa Ta'ala። እና እንግዲህ አላህ ተደገፈህ ዓለም በሙሉ ቢቃወምህ ምንም ዋጋ የለውም ማለት ነው። ይሄንን አላህ እንግዲህ ተስፋ ሰጣቸው ማለት ነው። ለቱነቢአነሁም ቢአምሪሂም ሀዛ ወሁም ላ የሽዑሩን። እና ይሄ አሁን የተፈጸመብህን ግፍና ደባ ተለታት አንድ ቀን በሰላም ትወጣና አንተ እነሱ በማያውቁና በማይጠረጥሩበት ቦታ ላይ ዜናውን ትነግራቸዋለህ። በአንድ ወቅት እንዲህ አድርጋችሁ ነበር እኮ ብለህ የምትነግርበት ጊዜ ይመጣልና ያስከሚመጣ ያው ሶብር አድርግ፣ ምንም ችግር የለም በማለት አጽናና ነው ይላል ማለት ነው። ስለዚህ ያሁኑ ክፍለ ትምህርታችን እዚህ ላይ ይቋጫል። በሚቀጥለው ክፍለ ትምህርት እስከምንመለስ ድረስ በሰላም ቆዩ። ወሰላሙ አለይኩም ወራህመቱላህ።